እሺ ውድ የ Future Consulting የ YouTube channel ተከታታዮች እንኳን በደህና መጣችሁ። AutoCAD 2007ን በተከታታይ እያየን እንገኛለን። ይህ ክፍል 5 ነው። ክፍል 5 ላይ ደርሰናል ማለት ነው AutoCAD ን እያየን። ስለዚህ AutoCAD ን እኔ ባለፈው ያቆምንበት ላይ የተነሳበት አለ። ይሄ ባለፈው ያቆምንበት ነው እየሰራን። ስለዚህ በባለፈው tutorial ኣችን በክፍል 4 tutorial ኣችን array ን አይተን ነው ያቆምነው። ያየነው array rectangular ን ነው ያየነው። ዛሬ ደግሞ array ሆኖ polar ን እናያለን። እዚህ ጋር polar አለ። Object ኡን center ኡን ስጠኝ ይለኛል። Center ኡን እሰጠዋለሁ፣ የ object ኤን center። ስለዚህ center ኡን ሲያገኝ እሱ ራሱ X እና Y ኡን ያነባል ማለት ነው። ምንድነው array ማድረግ የምትፈልገው ነው የሚለኝ። መጀመሪያ array ማድረግ የምፈልገውን ነገር መጥቼ መስጠት አለብኝ ማለት ነው። እስኪ ይህን ከ center ተነስቶ እንደዚህ የሚዞር አንድ እንትን ልስጠው። ከዛ array ልበለው። እዚህ pole array ላይ ልምጣ። Center ኡ object ኡን ልስጠው። Object ኡን እንደዚህ እሰጠዋለሁ። ከዛ center ኤን እሰጠዋለሁ። No object ኤን እሰጠዋለሁ። ይሄ ነው object ኤ። Enter እለዋለሁ። Center ኤን እሰጠዋለሁ። ከዛ በምን ያህል ነው ማዞር የምትፈልገው ይለኛል። Number ኡን እነግረዋለሁ። ለምሳሌ 4ን ያደርግልኝ። እኔ አይ 10 ነው ማድረግ የምፈልገው ብል 10 ያደርግልኛል። እንደምታዩት ይሄንን okay ብል በ36 ዲግሪ ከፋፍሎ እንደዚህ አይነት ነገር ይሰራልኛል። ነገር ግን እኔ ይቺን እስኪ ኮፒ ልበላትና base point ቷን ይዤ እዚህ ጋር ላምጣት። ከዛ enter ልበልና አሁንም array ላይ እንዳለን አንድ ተጨማሪ ነገር ላሳያችሁ። ይሄ አይ እኔ የምፈልገው በ180 ዲግሪ ውስጥ 10 ጊዜ እንድታሰምርልኝ ነው ካልኩት ከዛ sorry object አልሰጠሁት፣ object ልስጠው። ይሄ ነው object ኡ። ከዛ array ን አስነሳለሁ። እንግዲህ object ኤን select አደርጋለሁ። ይሄ ነው object ኤ። Enter አልኩኝ። Center ን ስጠኝ ይለኛል። መጥቼ center ኡን ሰጠሁት 10። ነገር ግን እኔ የምፈልገው በ180 ዲግሪ ነው። በ180 ዲግሪ ውስጥ ነው እንድታስቀምጥልኝ የምንፈልገው ስል እንደምታዩት ከላይ እንደዚህ ያስቀምጥልኛል ማለት ነው። ይሄን okay ብዬ ስወጣ እንደዚህ ሆኖ ይቀመጥልኛል። እዚሁ እንዳለ control Z ልበልና array ላይ ራሱ ተመልሼ ገብቼ አንድ ተጨማሪ ነገር ላሳያችሁ። እዚሁ እንዳለ አይ እኔ የምፈልገው በ minus ነው ብል እንደምታዩት እንደዚህ አድርጎ ያስቀምጥልኛል ማለት ነው። በዚህ ሰዓት ምን መምረጥ አለብኝ? Object ኤን መስጠት አለብኝ፣ Center ኤን መስጠት አለብኝ እንዲያቅልኝ። እንደዚህ ካደረኩት በኋላ ይህንን okay ብለው እንደምታዩት እንደዚህ ያስቀምጥልኛል። እንግዲህ ይሄ የ array ጥቅም ነው፣ እንዴት array እንደምናደርግ ነው። የሚቀጥለው የ move command ነው። እዚህ command ኡ ላይ move ን አስነስተን object ስጠኝ ይለኛል። ይሄንን object እንዳለ ብሰጠው enter ካልኩ በኋላ ከየት ጋር ነው ይዘህ move ማድረግ የምፈልገው ይለኛል። Base point እሰጠዋለሁ። Base point ን ይዤ move አድርጌ የምፈልግበት ቦታ ላይ ማስቀመጥ እችላለሁ ማለት ነው። ይሄ እንግዲህ የ move command ነው ማለት ነው። Move ይሄ በጣም ቀላል tool ስለሆነ ብዙም እንትን አትሉ። ከዛ ምንድን ያለው rotate ነው። አሁንም rotate object ኡን ስጠኝ ይለኛል። ይሄንን ሰጠሁት። ከዛ right click አደረግኩኝ። Base point ን ስጠኝ ይለኛል። እዚህ ጋር ነው ይዤ move ማድረግ የምፈልገው አልኩኝ። እንደምታዩት ortho ስለበራ ወደዛም ወደዚህም ንቅንቅ አደረገኝ። ነገር ግን እንደዚህ እያደረኩ move ማድረግ እፈልጋለሁ፣ rotate ማድረግ እፈልጋለሁ ብዬ ደስ ባለኝ angle rotate አደርጋለሁ። ሌላው ምንድነው?
አንድ rectangle ደግሞ ተጨማሪ ልስራና እዚች ጋር አንድ rectangle ልስራ። ሌላው ደግሞ ምንድነው? Scale ነው። Scale ይህንን scale ነክተን መተን object ኡን ስጠኝ ይለኛል። ሰጥቼው right click አደረኩ። በምን ያህል ነው ማሳደግ የምትፈልገው ይለኛል። እኔ ወደ ላይ ከፍ ማድረግ ከሆነ ማሳደግ ከሆነ የምፈልገው በምን ያህል እጥፍ፣ ለምሳሌ አንድ እጥፍ ከሆነ እንዲያደርግልኝ የምፈልገው ሁለት ብዬ ነው መስጠት ያለብኝ ማለት ነው። ይህንን ሁለት ያደርግልኝ። አንድ እጥፍ ማለት የዚህ አንድ እጥፍ ሁለት ይሆናል። ሁለት ብዬ ብጽፍ በአንድ እጥፍ ያድጋል። ሶስት ብዬ ብጽፍ በሁለት እጥፍ ያድጋል ማለት ነው እያለ ያድጋል። አሁን ወደታች ደግሞ በግማሽ ቀነስልኝ ብል በ0.5 ቀንሰዋለሁ። ለምሳሌ ላሳያችሁ። 0.5 አልኩኝ፣ enter። Scale factor ኡን ስጠኝ ይለኛል። ባለበት ይሁን። እሺ object ኡን መረጥኩኝ፣ scale አልኩኝ፣ base point ስጠኝ አለ። እዚህ ጋር ሰጠሁት። Scale factor ን ስጠኝ አለኝ። 0.5 አልኩኝ፣ enter። አያችሁት? በግማሽ አነሰ። እዚሁ እንዳለ ደግሞ እስኪ ነካውኝና scale ኤን base point ስጠኝ አለኝ። Base point ሰጠሁት። አሁን ደግሞ በምን ያህል ነው ማሳደግ የምፈልገው? በ0.5 አሳድጌ አሳንሼው ግማሽ ሆኖልኛል አይደለ? 0.5 ቢጨምርበት አንድ ይሆናል። ከዛ ምንድን ነው ማድረግ የምፈልገው? ሁለት ከሆነ ማሳደግ የምፈልገው በ1.5 አሳድግልኝ አልኩት። አያችሁት አይደለ? 0.5ቱ የቅድሙ ቦታ ላይ አደረሰው። ከዛ በአንድ ሲጨምርበት የተወሰነ ጨምሮ አሳደገልኝ። ይሄንን ደግሞ እንደገና scale አድርግልኝ ብል አንድ up አድርጌ ላሳያችሁ። እንደዚህ አልኩኝ። ይሄንን በሁለት አሳድግልኝ ብዬው enter ስል እንደምታዩት በሁለት አደገ ማለት ነው። Zoom enter extend enter ልበለውና ይሄው አደገ ማለት ነው። ይሄ የ scale ነው። ሌላው የሚቀጥለው tool ምንድን ነው? Stretch ነው። Stretch ማለት ለምሳሌ ይህንን select ላርግና stretch ላርግ ብል እዚህ ጋር ይዤ እንደምታዩት ዝብርቅርቁ የወጣ stretch ማድረግ እችላለሁ። ነገር ግን ይሄኛው stretch ከዛኛው የሚለየው ምንድን ነው? Constant በሆነ መንገድ ነው stretch የሚያደርግልኝ። እዚህ ወርቶ ላብራና ይሄንን ወደዚህ ከሆነ ማሳደግ የምንፈልገው ከግማሽ ወደ ኋላ ተጠግተን mark እናደርገዋለን። ይህንን ወደ ላይ ከሆነ ማሳደግ የምንፈልገው ከግማሽ ወደ ላይ ተጠግተን mark እናደርገዋለን። ለምሳሌ ይሄን mark አድርጌ ላሳያችሁ። ይሄ ቆይ scale stretch ነካውኝ መጣው። ወደዚህ ነው ማሳደግ የምፈልገው። ስለዚህ ወደዚህ አንሶብኛልና ወደዚህ መጨመር ፈለኩ። ስለዚህ ይሄንን mark አደርጋለሁ። መጥቼ ግማሹ የት ድረስ ነው? እዚህ ድረስ ግማሽ ቢሆን እመጣና ከግማሹ ዝቅ ብዬ እንደዚህ ይሰጠዋለሁ። ከዛ right click ሳደርግ base point ን ስጠኝ ይለኛል። እዚህ ጋር ነክቼ እንደምታዩት እንደፈለኩት ማሳደግ ይችላል ማለት ነው። ሁለተኛው ደግሞ ምንድነው? ይሄንን ነክቼ እስኪ ወደ ላይ ከሆነ ማሳደግ የምፈልገው ይሄ ወደዚህ ስናደርግ ሰማያዊው ሙሉ ለሙሉ rectangle ኡን ካልነካ select አያደርግም። ስለዚህ እንደዚህ ነክቼው ግማሽ ድረስ እዚህ ከሆነ እዚህ ጋር መጥቼ ብዬ ከዛ እዚህ ጋር click ባደርግ ብጎትተው አያችሁት አይደል? ስለዚህ side እየመረጣችሁ እናንተ ብቻ ከ half ወደዚህ ያለውን ነክታችሁ እንደፈለጋችሁ መለጠጥ ትችላላችሁ ማለት ነው። መለጠጥ የምትፈልጉትን ነገር ይሄ ነው። ሌላኛው ደግሞ ምንድን ነው? Trim ነው። Trim ን እስኪ እዚህ አካባቢ እዚህ ጋር ሆነን እኔ ይሄ የ trim command ነው። የ trim command ን ካስነሳው በኋላ መጀመሪያ ላይ የሚመጣው የማይቆረጥ object ስጠኝ ነው የሚለኝ። Select object ይለኛል። ያ ማለት ነው የማይቆረጠው ወይም reference ስጠኝ ነው የሚለኝ። ከየት ጋር ቆሜ ምን ልቁረጥ? ለምሳሌ ይሄን ከሆነ መቁረጥ የምፈልገው እቺ ወደ ላይ ያለፈችውን ከሆነ መቁረጥ የምፈልገው እኔ reference ኤ ይሄ ነው እለዋለሁ፣ enter እላለሁ።
ከዛ አሁን ደግሞ የሚቆረጠውን ስጠኝ ይለኛል። መጥቼ ይሄንን ስነካ አያችሁት አይደል? ይቆርጥልኛል ማለት ነው። ይሄ trim እንዴት እንደሚደረግ ነው። እና trim ኤን ጨርሻለሁ። አንድ ደግሞ ተጨማሪ ነገር እዚሁ trim ላይ ላሳያችሁ። እስኪ በ line command line ያስጀመርነው line ካለ የለም። እሺ no line ነው የምፈልገው። ይሄንን line ሰራውኝ። አሁንም እዚሁ repeat አልኩኝ። ይሄንን line ሰራውኝ፣ repeat አልኩኝ። ይሄንን line ሰራውኝ። ይሄንን ላጥፋና አንድ line vertically ልስራ። እሺ ይሄንን line ሰራውኝ። ይሄንን እሺ በየ 3 ሜትር object ስጠኝ አለኝ። ይሄ 3 ሜትር በጣም ትንሽ ነው። እስኪ control Z ልበልና O enter በየ 100 ሜትር enter በየ100 ሜትሩ ይሄንን አሳድግልኝ አልኩኝ። 100 ሜትር ራሱ በጣም ትንሽ ነው። Dimension ኑ እየሰራ ያለው በጣም በዝቅተኛ ነው ማለት ነው። ስለዚህ እቺን ላጥፋና እስኪ እኔ አጫጭሩን ላሳያችሁ ነበር ሀሳቤ። By the way መጀመሪያ ስንገባ ይሄንን format ላይ ገብተን unit set አድርገን ጀምረን ቢሆን ኖሮ እንደዚህ ያለ ችግር አያጋጥመንም ነበረ። እሺ ለማንኛውም ይሄንን እያየልን አይደለም። ወደ ሜትር ልቀይርና offset enter no በ80 enter ብዬ ይሄንን አሳድግልኝ ብለው፣ ስለዚህ ያንን የሰጠሁትን እንትን ቀድሜ ስላልሰጠሁት እያነበበልኝ አይደለም ማለት ነው። Unit ኤን እያወቀልኝ አይደለም። ስለዚህ ከፍ ያለ ነገር ነው የምሰጠው ማለት ነው። 2000 በሚሊሜትር ነው እየሰራ ያለው ማለት ነው። 2000 ራሱ እንደዚህ በጣም ትንሽ ነው እንደምታዩት። እንግዲህ move tool ን ተጠቅሜ move ላርግና እንደዚህ ይሁን። ይህንንም አንድ ኮፒ ላድርግ እዚህ ጋር ይሁንና enter ልበል። የሁለተኛውን trim ን ላሳያችሁ ስለፈለግኩ ነው። TR ብለን double enter enter፣ TR ብለን double enter enter ስንል ይሄ እንግዲህ normally ገደብ የሌለው trim ነው የሚነሳልን ማለት ነው። ደስ ያለንን ቦታ ራሱ reference ኡን ከአጠገቡ እየመረጠ trim ያደርጋል ማለት ነው። ይሄ ነው አንዱ የ trim ጥቅም። እሺ ይሄንን ላጥፋና አንድ ጊዜ እስኪ ስለ unit ላሳያችሁ። ስለ unit ላሳያችሁ። እስኪ ይሄንን እናስነሳ፣ ከአዲስ እናስነሳውና window ውን በመጀመሪያ ምንድን ነው ማድረግ ያለብን? Format ላይ ሄደን unit ማስተካከል። እዚህ unit ኣችን ላይ እንምጣ። ይሄ decimal እንዳለ ይሁን፣ precision ኣችን ወደ 2 ይነስ፣ ይሄ ወደ 1 1 ላይ ይሁን። ኢንች አንፈልግም፣ ሴንቲሜትር ነው የምንፈልገው። ሴንቲሜትር እኛ ኢትዮጵያውያን ሜትሪክ ተጠቃሚ ስለሆንን በሜትሪክ የሚለኩ ነገሮችን ነው የምንጠቀመው ማለት ነው። ሴንቲሜትር፣ ሚሊሜትር፣ ሜትር ምናምን ያሉትን። ስለዚህ እኛ እነሱን ነው የምንጠቀመው ማለት ነው። እዚህ ጋር direction ላይ ልምጣና north ን ልምረጥ። North አልኩኝ። ምክንያቱም ሁሌ ስራችንን ስንሰራ to the north ነው AutoCAD ማስቀመጥ ያለብን።
ሌላው clockwise ነው angle ን የሚለካው፣ anti clockwise ነው አንግልን የሚለካው። እኛ clockwise እንዲለካልን ከፈለግን clockwise የምትለዋን ማብራት ይጠበቅብናል ማለት ነው። ቅድም እንዳሳየኋችሁ ነው ሁሉም ነገር እዚህ ምንም የሚለወጥ ነገር የለም። Format ላይ እንምጣና dimension style እንፍጠር። ይሄ እዚሁ እንዳለ ከዛ symbol ላይ ይሁን ይሄ closed እንዲሆን አይደለም የምፈልገው፣ እኔ architectural እንዲሆን ነው የምፈልገው። ሁሉንም architectural አድርግልኝ አልኩኝ። Architectural ሆነልኝ። Size ኦችን በ0.88 አድርግልኝ አልኩኝ። Line ላይ መጣው። ይሄ ነው line type ኡ green ይሁንልኝ፣ ይሄኛው ደግሞ yellow ይሁንልኝ አልኩኝ። እንደምታዩት ሆነ። Text ላይ መጣው። ይሄኛው 0.88 ይሁንልኝ። Unit ላይ መጣው decimal ይሁን፣ precision በ02 ይሁን፣ ይሄኛው ደግሞ በ0.1 ይሁን። Scale factor አልፈልግም። ይሄንን አስተካከል close አልኩኝ። እዚህ መጥቼ የ text style ኤን ባለበት መረጥኩ። Text ኤ በምን ይሁን? በ Times New Roman ይሁን። Height ኡ ምን ያህል ይሁን? በ5 ይሁንልኝ፣ 5 ሳንቲም። ይሄኛው ምን ይሁን? Regular ይሁንልኝ። እሺ regular ሆኖ ባለበት ይቀመጥ አልኩኝ። Apply አልኩኝ። ከዛ close አልኩኝ። እንግዲህ ቅድም ያየናቸውን ነገሮች አሁን እናያለን። ለምሳሌ አንድ rectangle ላስነሳ። እዚህ ጋር መጥቼ dimension ላይ linear ሆኖ እንዲለካልኝ ፈልጌ እንደዚህ ስል እንደምታዩት አሁን adjust ባደረግኩት መልኩ 20.85 ይሄ በምን እየለካልኝ ነው ማለት ነው? በሴንቲሜትር እየለካልኝ ነው ማለት ነው። ቀድሞ unit adjust ማድረግ ጥቅሙ ይሄ ነው። መሀል ላይ adjust ስታደርጉ ግን AutoCAD 2007 በብዛት understand አያደርግም፣ ትቸገራላችሁ። እና ሁሉንም ነገር መጀመሪያ ላይ ነው adjust ማድረግ ያለብን ማለት ነው። አሁን እንደምታዩት እየለካልኝ ያለው በሴንቲሜትር ነው ማለት ነው። 20.85 ሴንቲሜትር ሆኖልኛል ማለት ነው። እዚህ ጋር line መጥቼ ብሰራ ortho ላብራና enter ልበል፣ dimension ላይ ልምጣና linear ብዬ ይህንን እንግዲህ 25.11 ሴንቲሜትር ሆኖልኛል ማለት ነው። ከዚህ በኋላ ያለው እንትን እንዳለ በሴንቲሜትር። የሚቀጥለው ምንድን ነው? Trim ን አይተናል። Extend ነው ያላየነው። Extending አንድ line enter አልኩኝ። ለምሳሌ ይሄ line ortho ን ላብራና እስከዚህ ድረስ enter ብል ይህንን line extend ማድረግ ብፈልግ extend ላለው የት ድረስ extend ማድረገው? እስከዚህ ድረስ እሺ enter። ከዛ extend የሚደረገው line ስጠኝ ይለኛል። ይህንን ሰጠሁት፣ እስከምፈልግበት extend አደረገልኝ ማለት ነው። ስለዚህ reference እየሰጠን extend እያልን መስራት እንችላለን። ካልሆነም ደግሞ EX ብለን EX enter enter ብለን መስራት እንችላለን ማለት ነው። ለምሳሌ control plus Z ልበልና EX enter enter ብዬ ይህንን line ወደ ቅርብ አሳድግልኝ ስለው እንደምታዩት እንደዚህ ያሳድግልኛል ማለት ነው። እሺ በሚቀጥለው tutorial የተቀረውን እንጨርስ አይሻልም? ሌሎች እዚህ አካባቢ toolbar ላይ ማሳየት ያለብኝን አንዳንድ ነገሮችን ጨማምሬ ከተቀሩት toolbar ኦች ጋር የምንጨርስ ይሆናል ማለት ነው። እንግዲህ ክፍል 5ን በዚህ እንቋጫለን። ሰዓታችን ስለሄደ ዛሬ ትንሽ ጊዜ ወስዶብናል። ስለተከታተላችሁኝ ከልብ አመሰግናለሁ። ቻናሌን subscribe፣ like፣ share ማድረግ እንዳትረሱ። እንዲሁም የምትፈልጉትን ነገር comment ላይ ጠይቁኝ። እዚህ ጋር እንጨርሳለን። የዛሬ class ይሄን ይመስል ነበረ። በሌላ class እስከምንገናኝ ድረስ ሰላም ሁኑልኝ። አመሰግናለሁ።